እንዴ ወዴት ነው? ሻዩን ሳትጠጣው?
የስራ ስልክ ነው።
ይሁና እየጠጣ ታወራቸው ወይ ደግሞ ካልሆነ ውስጥ ይዘው ግባና ጠጣ።
እንዴ ምን ሆነሻል?
ውያኔት ውያኔት፣ መች ነው ግን ያሰብሽው ነገር የሚሳካልሽ?
እህቴ አንዴ ላስረዳሽ።
እሺ አሳማኝ ምክንያት ካለ አስረዳኝ። እኔ ደግሞ ለመስማት ዝግጁ ነኝ።
እሺ ምን መሰለሽ እህቴ፣ እኔ እንዳልኩሽ ትዝታ ልካኝ ነው እዛ ቤተሰብ ውስጥ የገባሁት። እነሱንም መከታተል ጀመርኩ። ትዝታ ግን ልጅቷን እንድበቀላት ነበር የላከችኝ። እኔ ግን በምላሹ እንኳን ልበቀላት ይቅርና ጠዋት ማታ እሷን ስከተላት መቃብር ስፍራ ተገኘ። አሳዘነች።
ከዛ በሀዘን ሰበብ አፈቀርካት አይደል?
ተረጋጊ። እኔ እየነገርኩሽ አይደል እንዴ? ምን አስቸኮለሽ? ሁሌ ስከታተላት ሱስ ሆነችብኝ።
እና ምን አደረግ?
ምንም አላደረኩም። እሷን ማፍቀሬን ጀመርኩ። ስለ እሷ ማሰብ፣ እሷን መንከባከብ፣ እሷ ምን ያስፈልጋታል ብዬ ማሰብ ጀመርኩ።
ልጅቷ እኮ ባለትዳር ናት።
ተጣልተው ነበር። በዚህ ሳምንት ነው የታረቁት።
እኮ ታርቀዋል። ስለዚህ አርፈህ ትቀመጣለህ።
በጭራሽ በጭራሽ እንደዛ አላደርግም።
በጭራሽ ስትል አልገባኝም።
ምን መሰለሽ፣ ትዝታ በቅርቡ ትመጣለች፣ እያንዳንዱን ትጨርሳቸዋለች። ስለዚህ እኔ እሷን ጠብቃታለሁ።
ቃል እንዴ! ቆይ ባሏ እያለ አንተ ምን ቤት ነህ?
ከትዝታ እኔ እንጂ እሱ ሊያስጠላት አይችልም።
እንዴት ማለት?
እቅዷን ሁሉ ስለማቅ።
ቆይ ወንድሜ፣ ልጇን ያስገደለችባት እሷ ነች አይደል?
አዎ።
እቺ ሰይጣን! ወንድሜ መቼስ ግድያው ላይ እጅ የለበትም አይደል? በፈጣሪ የለውበትም በለኝ።
ቢሆን ደስ ይለኝ ነበር።
አባቴን ሳይ ወንድሜ አንተ ይሄን ነገር ጨክነህ አታደርገውም። እንዴ ቆይ ምን አይነት ሰይጣን ነው እየሆንክ ያለኸው? እንዴት እንደዚህ ታደርጋለህ? ያማል።
አያመኝም እህቴ፣ ተረጋጊ። ልጃቸው አልሞትም።
ምን
እየተፈጠረ ያለው ምንድን ነው እየሆነ ያለው?
አትደናገጪ፣ ምንም አልተፈጠረም። እንዳልኩሽ ነው። ያ ባልሽ ከኔ ጋር ጨዋታ መጫወት ፈልጎ ነበር፣ ግን በድጋሚ ተሸነፈ።
እና አንተ በህይወት አለህ?
ይገርማል አይደል? አዎ በሕይወት አለ። ያ ባልሽ ለዓመታት አግቶኝ ነበር። ምን ነው ለአንቺም አልነገረሽም እንዴ? ሞቷል ነው ያለሽ?